ጌታችን ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነስቷል።
እንዳይበሰብስ ከሙታን ያስነሳው ማን ነው ስንል የሐዋርያት ሥራ ምዕራፍ 13 እንደዚህ ይነበባል። ኢየሱስን አስነስቶ ለእኛ ልጆቻችን ፈጽሟል። እንደገናም ወደ መበስበስ እንዳይመለስ ከሙታን እንደ አስነሳው እንዲሁ የታመነውን የዳዊትን ቅዱስ ተስፋ እሰጣችኋለሁኝ አለ። ኢየሱስ ከተቀበረ በኋላ ስጋው ወደ መበስበስ እንዳይመለስ ማን አስነሳው? እግዚአብሔር አስነሳው። በራሱ መነሳት አይችልም ነበረ። ስለዚህ እግዚአብሔር ያ ስጋ እንዳይበሰብስ ብሎ አስነሳው። ያስነሳው ማን ነው? እግዚአብሔር። በራሱ ራሱ መነሳት አይችልም ማለት ነው። ይሄ ነው እንግዲህ ክርስቲያን ወገኖቻችን አምልኮ የሚሉን። ልጨምርላችሁ። ጭምር የገደለው ራሱ ማን ነው? ነገረ ማርያም ምዕራፍ 3 እንደዚህ ይነበባል። በአይሁድ ልቦና አድሮ እንዳይሰሙ እንዳይለሙ አእምሯቸውን አሳውሮ ወልደ እግዚአብሔር ኢየሱስ ክርስቶስን ያስገረፈው ያሰቀለው ማን ነው? ሰይጣን ነው። ስጋው አልቆ አጥንቱ እስኪቆረጥ ድረስ 6666 ጊዜ በጅራፍ ገርፈውታል። እንደዚህ የሆነው ማን ነው? አምላክ ነው። ያስገረፈው ማን ነው ከተባለ ሰይጣን። በሰይጣን የተገደለ በኋላም እንዳይበሰብስ እንዳኩ አስነሳው ማለት ነው። ክርስቲያን ወገኖቻችን በሰይጣን የተገደለ ቀጥሎ ደግሞ ስጋው ሊበሰብስ የነበረ ግን እንዳይበሰብስ እግዚአብሔር ያስነሳው አካል እንዴት ብሎ አምላክ ሊባል ይቻላል? ሙስሊሞች የምናመልከው አምላክ ግን የማይሞት ህያው የሆነ ነው። ሱረቱል ፉርቃን ቁጥር 58 በዚያ በማይሞተው ህያው አምላክ ተመካ፣ ህያው አምላክ ከማመስገንም ጋር አጥራው፣ በባሮቹ ኃጢአቶችም ውስጥ አዋቂ በእርሱ በቃ አለ። የሙስሊሞች አምላክ ሞት የሚባል ነገር የእሱ ባህሪ አይደለም። ሞት የእሱ ባህሪ በተአምር አይደለም። አሁን ግን እንዳያችሁት በመጽሐፍ ቅዱስ ክርስቲያን ወገኖቻችን አምላክ ብሎ የሚያመልኩ ግለሰብ ሙቶ ነበረ፣ ሰይጣን ገሎት ነበረ። ሰይጣን ከገደለው በኋላ ራሱ እግዚአብሔር ስጋው እንዳይበሰብስ ሊበሰብስ የነበረ ነበር ማለት ነው። ይሄን አካል በተአምር ልናመልከው አንችልም። እኛ ሙስሊሞች የምናመልከው አምላክ ግን ዘላለማዊ ሕያው የሆነ አምላክ ነው። አመሰግናለሁ። ወሰላሙ አለይኩም።